አይ ሉሊት፣ አይ ሉሊት፣ ቦቅቧቃ ያለ ሰው ይሁን ማኛ ነው። አዎ ቦቅቧቃ፣ እንዲህ ቦቅቧቃ ነሽ እንዴ? ያውሉ ስትጨፍር የነበረ ዛሬ ኤፍራታ ፊት ለፊት ይዛ መንገድ ላይ ስታያት ወይኔ ጥርሷ ረግፎ ነበረ። አዎ ጥርሷ አልቆ ነበር፣ ረግፈው ነበረ፣ ረግፈው ነበረ። በዚህ ቆልማማ ጫማዋ ማለት ነው። ኤፍራታ ጎበዝ፣ አዎ ጎበዝ አንበሲት እኮ ነች። አዎ እንዴ እንደ ቤቱ ድረስ ሄደች እኮ ያፌት። እንደዛው እኔ አልኳችሁ እኮ እንደዛ ቢሆን። ሌላ ደግሞ የአዋቂ ቤት መድኃኒት አልሰራም። እንግዲህ መጨረሻው ይኸው የዚህ የአላርጂት አላርጂው የአላርጂ አጋጠመው ማለት ነው። የማነው ናታን ከፍርፍር 3 ቀን አብዮ የተባለችው እሷ ይኸው ተስላችሎ 2 ቀን ብቻ ሰርታ ሌላው ቀን ሌላ ሰው ከሰራ አብልታ ያው አላርጂ በአላርጂ ያደረገችው ልጁ ማለት ነው። ገኒ ግራ በማጋባቷ። ሌላ ደግሞ ገኒ ያው የሉሊት የተጻፈላት ወረቀት እኔ ጋ ነውና የዛ ድርጅትሽ በኤፍራታ ስም ታዞሪያለሽ አለቻለች። አቤት ቀጭን ትእዛዝ ማለት ነው። ቆይ እኔ የምለው ማነች ገኒ ማለት ነው። ቆይ ኤፍራታ ትውጣ አትውጣ የታለች መኖሯን አለመኖሯን ሳታቂ እንዴ ነው በድርጅቱ ትልት ያተቻልሽውና ትንሽ ግራ ገባኝ። ወይ ሰሞኑ ጥፍታለች ምናምን ስላሉሽ በዛ እርግጠኛ ሆነሽ ነው? እኔ አላቅም። ብቻ ያው ደስ ይላል የዛሬው ማለት ነውና ያው ያፌት በተቀመጠበት ነው ሽንቱ ያመለጠው። ሉሊት ደግሞ ያው በዛ ጫማዋ ስንቅር ስንቅር ስትል እንግዲህ ያው ተደፍታ ነበር ማለት ነው። አቤት አቤት። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል ላይ ተሰናችሁ subscribe፣ share፣ like አድርጉ። ሀረጎች መጥተዋል፣ እኛም መተናል ማለት ነው። እንግዲህ የዛሬው ይለያል። ያው ኤፍራታ ራሷን ከደበቀችበት በመጀመሪያዋ እንትኗ ያው ፈታ ብላ ወጥታለች ማለት ነው። የታገተችበት ቤት ድረስ በእግሯ ሰተት ብላ ሄዳ ያፌትን ከተቀመጠበት ሽንቱ ሳያመልጠው አይቀርምና ከአንዱ ጠበቃው ጋር ወይም ደግሞ ከሉሊት ጋር ስልክ እያወራ ያው እንዳያችሁት ፈዞ ቀርቷል ማለት ነው። ኤፍራታ ጎበዝ፣ እነ ዳጊ ፍለጋ ላይ ወጥቷል። እሷ ግን ጠላቶቿ ላይ ወድቃለች ማለት ነው። ምን አለች? እኔ ከዚህ እንትን እንዳልወጣ ጸልይ ብዬሽ ነበረ፣ ከወጣው ግን አይቀርልሽም ብዬ ነበረ። እኔ አሁን ግን ምን አልኩሽ ስትለ የምትደበቅበት ቦታ ደብቅልሻለሁ፣ ኧረ አመቻችልሻለሁ። ከማን ነው የምደበቀው አለች ሉሊት። ቦቅቧቃዋ ቦቅቧቃ የመጣችበት እንደው ከየት በኩል መታ ከየት በኩል እንደምትወጣ ግራ ገባት። መንቸክ መንቸክ እያለች መንቸክ ጫማዋን ኋላ ኋላ እያየች እንዴት በቃ ተከትሏት መስሏት እንደው ወድቃ ጥርሷን እንዳይረገፍ ብዬ ትንሽ ስጋት ነበረኝ ማለት ነው። ሌላ ያፌትን ልትፈነክተው የነበረው ማን ነበረች? አዎ ቤዚ ማለት ነው። ያው ጠርሙሱ ይዞባትና ያው ደረሰባት። እኔ እንደው ብለው በሆነ ኖሮ ብዬ ተመኘሁ። እሱ ግን ለማንዴ ማንም እንትን አለኝ አይደለም አንቺ ምን ልታረጊ ነው? ልጁም ደግሞ እንደገደለባት በቃ በግልጽ ነው ነገራት። እንግዲህ ተጸጽቷል። መጀመሪያ የእናቴ ልጅ ወይ ደግሞ የእናት ላይ ልጅ አድርገው ነበር። የእናት አይደለም የራስህ ልጅ ነው፣ ግን ያለው በቅናት ነው። በቃ የእሱ ነው ብዬ ነው ገደልኩት ብሏል፣ አምኗል። ማለት እንደዚህ አይነት የሆነ ክፋት የእናት ቢሆን ምን ችግር አለው? እና አስረግጦ ነግሯት ያው ከዛ ጠርሙስ ስላተረፈው ቀጥ ብለሽ ውጪ ከዚህ ቤት ብሎ አስወጥቷታል። ማን እንደሆንኩ አታውቂም ብሏል። ሌላ ያው ኤፍራታ እንድትያዝ ከተያዘች ደግሞ እንድትደፈር ትእዛዝ ሰጥቶ ነበረ። አዎ እሷ ግን እንደተደፈረች ነው የምታውቀው ነበረው፣ ግን አልተደፈረችም። ከዚህ በኋላ መደፈር እንደሆነ ሴተኛ አዳሪ ምን እንደሆነ በራሷ ጊዜ ታየዋለችና የእውነት ትደፈራለች፣ የትም ፈልጓት ብሎ ይሄን ውሳኔው አስተላልፎ ነበር ከደቂቃዎች በፊት። እሷ ግን ጎበዝ አንደኛ አንበሴት ስረት ብላ ቤቱ መጣች። ምን ትላላችሁ? እንደዚህ አይነት ያለ ሰው እኮ ቤቱ አይደምቅም። ምን ይበል ስልኩ እንዳለ ነው። በቃ ጣለው ነው በቃ እንደዛው ሊጥለው ደርሶ ነበረ። ያው በዛን ሰዓት ተቋረጠ። ምን እንደሚል ራሱ ግራ ነው መገባው ማለት ነው። ሌላ ቤዛ ታዘዘላትን መድኃኒት ያው ሌላ ሰው ሳይሆን የ3 ቀን ተከታታይ ከፍርፍር ይብላ፣ ካልሆነ ደግሞ አላርጂ ይሆናል ተብላ አዋቂ የነገራትን ምክር ለቃ በራስዋ ነበር። ያ ደግሞ አሁን እሱ ምንም በቃ ይወዳታል። መጀመሪያም እንዲወዳት እንዲያፈቅራት ነበረ ያን ነገር በአዋቂ ቤት ሄደው ያሰሩት ማለት ነው። ግን ከተባልሽ ውጪ ካደረግሽ ደግሞ አላርጂ እንደሚይዘውም ተነግሯት ነበረ። ስለዚህ አሁን አላርጂ እንትን ብሏል። እሱ መጣበት አያውቅም እንጂ ዝም ብሎ ነው የሚያሳክከኝ፣ ፋርማሲ ሄዳለሁ። ገኒ ደግሞ በፈላ ውሃ ትንሽ ውሃ ሞቅ አድርገህ ገንዳ ውስጥ ግባ ይሻልሃል ስትለው አሁን ነው ገብቼ ወጣሁት አላት። ስለዚህ ምን ይዞታል ማለት ነው? አላርጂ። በምን ምክንያት ሰምተሃል ናታ ቤዛን ባደረገችው መስተፋቀር መሰረት ከተባለችው ውጪ ሌላ ሰርታ እንግዲህ አላርጂት አሲዛሃለች ማለት ነው። ምን ትላለህ? ሌላ ደግሞ በጣም የሚያስደብረው የጽዮን ጩኸትና የቢኒ ጩኸት ማለት ነው። እንዴ ነው የምትጫጫሁት እንዴ? አንቺ ደግሞ አበዛሽ፣ ትንሽ ቀንሹ ማለት ነው ድምፅሽ። እሱ ደግሞ ጉራ ይነፋል ማለት ነው። ሰሞኑ ወዳህለው እንደዛ አለች እንደዚህ፣ ከዛ አይ ስላት ጓ አለች ነው ቧ አለች ነው አለ። ይመችህ። አንተ ደግሞ ያው አቃጠልካት፣ እሷ ደግሞ የእውነትም ቧ አለች ዛሬ ማለት ነው። ጓ ነው አለች እንጂ ጓ አለች። ግን ከዛ መጨረሻ አካባቢ ግን የዳጊን አጎት መሆኑን አታውቅም ነበረ። በቃ አጎቴ መጣሁ ሲለው እንዴ እንዴት ነው አጎት የሚሆነው? የእውነት የእውነት ነው አጎቴ ስትል ጆሮ የሰማ ነው ወይስ ጆሮ ነው ውሸት ስለ አይ ጆሮች ሳይሆን የእውነት ነው አጎቴን። አዎ ነው አዎ። በቃ ታዲያ በትክክል እንትን አይልም እንዴ አይነገርም ምናምን አለች። እሱ ደግሞ በቃ አላመነችውም። የአፌት ውሻ ነው ያለችው እና የአፌት ውሻ ስትለው ደግሞ እሱ አልቻለም። ያው ኮፍያው ራሱ ጥሎታል ማለት ነው። ተናዶ በንዴት ማለት ነው። እንዴ አዎ፣ ግን ይወዳታል። ፍቅር ሊይዘው ነው መሰለኝ። የዛ ነው እንደዚህ የሚያሽካካው ማለት ነው። ልጁ ምን አሽካካው በቃ ጓጓ ይላል ማለት ነው። ስለዚህ እንትናን ደግሞ ማነች ገኒ ደግሞ ናታን የቤዛን እወድሻለሁ የኔ ቆንጆ ምናምን ሲላት በቃ ጨጓራ ቅጥል ነው ያለ። እሷ የምታውቀው ናታ የኤፍራታ ነው። ባለፈው ሰምታችኋላ። ለካ የኤፍራታ የውሸትህ ነበረ ወይ እንደዚሁ በቃ ስትላት ነበረው እየዋሻት ነበረ ወይ ብላ ትከራከርላታለች ማለት ነው። እሷ በሌለችበትም አያችሁ፣ እናት ለልጇ ማለት ነው። እዚህ ድረስ ጥግ ድረስ ማለት ነው። ስለዚህ ናታም ያው ወዶ ሳይሆን በተደረገበት እንትን ነውና፣ ግን ያም ሆነ ይህ ዛሬ የኤፍራታን የሉሊትን ማስደንገጥ እንትናን ያው ኤፍራታን የሉሊት ማስደንገጥ እንዲሁም ደግሞ ቤቱ ድረስ ሄዳ ደግሞ ያፌትን ማስደንገጥ ይሄ በጣም አላቅም። እሺ ይፈልጓት ነበረ፣ ሊያግቷት ነበረ። አሁን ምንድን ነው የሚያደርጓት? ምን ማድረግ ነው ያለባቸው? Already እጃቸው ውስጥ ገብታለች ሰተት ብላ በእግሯ ማለት ነው። ሎሊን በዛ ሰዓት ምድርና ሰማይ ቢውጣት ያው ደስ ይላት ነበረ ቢቻል ማለት ነው። ነገር ግን መቸክ መቸክ ስትል እንዳያቻት ነው። ኤፍራታ ጎበዝ በቃ ጠንካራ ነች። እያብረበደዳቸው ነው ምንድን ነው እያርደበደበቻቸው፣ እየደበደበቻቸው፣ ኧረ አይደለም ምንድን ነው ሆነ እንትን ነበር ረሳሁት ማለት ነው። እና እንደዛ እያደረጋቸው ነው። ቸው ቸው ነው። አሁን ከዚህ በኋላ ይፈራሉ። ግን አሁን ቀጥ ብላ ቤት ስትሄድ አሁን ነገ ትሄዳለች ብዬ አስባለሁኝ። ምንድን ነው የሚሰማቸው? እርግጠኛ ነኝ ሁሉም ደስ አይለውም ከገኒ ውጪ ማለት ነው። ከገኒ ውጪ አንደኛ ከቤዛም ጋር ያለው ነገር ታውቃላችሁ፣ normal አይደለም። ከሉሊትም ጋር ያለው ታውቃላችሁ። ምናልባት ከገኒና ከጽዮን የሆነ በቃ እነሱ ደስ ሊላቸው ይችላሉ። ሌላ እናታም ደግሞ ተይዟል። ምናልባት ውስጡ አንዳው ጥሩ ነው። ሰሞኑ ከሽፎበት የለም ይሄ ነው አላርጂ እንትን እያለ መድኃኒቱ ስለከሸፈበት ከኤፍራታ ጋር ይሆናል ብዬ አስባለሁ። አሁን ቤቷ ስደት ብላስ ብትገባ ምን ይሉ ይሆን? ከዛ ውስጥ ማነው አቅፎ ሚስማት? ማነው የሚቀበላት? እናቷ ትመስለኛለች ገኒ ማለት ነው። እንትናም እንደዚህ እናታም እንደዚህ ካደረገ ሚስቱ ልትቀጣው ነው። ምን ይሻለዋል? ስለዚህ በቃ እልልልል ብለው የሚቀበሏት እንደው ሁለቱ ይመስሉኛል። የናታን እህትና ገኒ ማለት ነው። ከዛ ውጪ ግን ማንም እንትን አይለትም። እርግጠኛ ነኝ ነገ ከነገ ወዲያ ትሄዳለች። ሌላው ቢኒና ያው እንትናን ሊጠበሱ ነው ሸክላቸው። አው ደስ ይላል፣ ተጣበሱ ማለት ነው። አታብዙት እንጂ። ሌላ ከዚህ በኋላ የኤፍራታ እጣ ፋንታ ምን ይሁን? እኔ በቃ ደርሳለች፣ already በእጃቸው ገብታለች። ምን ያደርጓት ይሆን? ጠባቂዎቹስ ይመጣሉ ይሆን ወይ ይደውል ወይ? ቤቱ እንዳው ከበቡት ነው ከበቡሻ ለሆነ ጊዜ ማለት ነው እንደሚከቡት ነው። ግን ደንግጠዋል። በዚህ ድንጋጣ እኔ እንጃ አላቅም። ብቻ ደስ ይላል። የፉዬ እንደዚህ ጎበዝ ሆነሽ በመምጣትሽ አንደኛ ነሽ። እስቲ እስከ መቅጥምለው እስከምናይ ድረስ የዛሬው ይመስላል። Bye bye።